ሲጀመር እኔ አይመጡኝም። ገባሽ? እያስቦኩ እኔ መልስም እኮ መስጠት ቢኖርብኝ መልስ መስጠት ችል ነበር አይደል? እንዴት ሂጂ ከወረደ ሰው ጋር አልወርድም ብዬ እንጂ። እና ዩቱባቸውን እኮ ከፈለኩ ማዘጋት እችላለሁኝ። ቪዲዮን እየተጠቀሙ እየሰሩ ግን አልፈልግም። እንደነሱ የደከምኩ አይደለሁም። ከፈለኩም አደርገዋለሁ። የሚከለክለኝ የለም። እንዴ እኔ ፍራቻም ኖሮብኝ አይደለም እኔ ሲጀመር። እና ሲቀጥል ያው የሴት ምላስ ነው። አንዳንድ ሴት ታውቂያለሽ፣ እኔ አሁን ቪዲዮ ስንሰራው ለአግባ
ወራባይ አሪከቦቴ ሄርምኔ ይላል። እና አሁን ምን እያልክ ነው? አሁን ቢኒ እየፎከርክ ነው። ከፈለግኩም አደርገዋለሁ። ወላሂ ይግደሉኝ የቡታጅራ ዩቱበሮች። ስንት ነገር እየተባሉ ስንት ነገር እየተደረጉ አንድ ቀን ፎክሮና አስፈራርቶ አያውቁም። ሲጀመር አሁን አንተ ያስፈራራህ መሆኑ ነው። መጀመሪያ ራሳችሁ ናችሁ የቀለዳችሁት በትዳራችሁ፣ ራሳችሁ ናችሁ ራሳችሁን ያዋረዳችሁት፣ ራሳችሁ ናችሁ ራሳችሁን ዝቅ ያደረጋችሁት። ሲቀጥል ደግሞ እኔ አይመጥኑኝም አይባልም። ሲጀመር ይበዙብሃል ቢኒ። ምን ማለት ነው አይመጥኑኝም ማለት? ኩሉ በኒ አደም ኸጣ፣ ሁላችንም እኮ የአላህ ባሪያዎች ነንና የሰው ልጅ ደግሞ ገለጥ ነው። ኩሉ በኒ አደም ኸጣ። ስለዚህ የናክል በበላችሁበት ደግሞ አትጸዳዱ። እንደጀመራችሁት እዛው ጨርሱት ማለት ነው። ማስፈራራት እኔ እንደሱ አልወረድኩም። ባትወርዱ ኖሮ እኮ አደባባይ ገበናችሁን ባላወጣችሁ ነበረ። ዩቲዩብ ለምናችንም አይደለም። እኛ ደግሞ ሲጀመር የዩቲዩብ ጡረኞች አይደለንም። ሰርተን እያገኘኝ ነው። አልሐምዱሊላ መደበሪያችን የተሰማንን ያየነውን ለመናገር እንጂ እኛ ዩቲዩብን ተማምነን አይደለም የምንኖረው። ግን ቢሆንም ይሄንን ቃል መጠቀም ራሱ የለብህም ሲጀመር ማለት ነው። ይቅርታ መጠየቅ አለብህ ለዚህ ቃል። ሲቀጥል ደግሞ ራሳችሁን ራሳችሁ ማክበር አለባችሁ። መጀመሪያ አንተ ነህ እናቷ ስህር ሰራችብኝ ብለህ ብዙ ጊዜ ስታወራ ነበረ። አንድ ነገር ስታወሩ ካፋችሁ ካመለጠ በኋላ የትም ከራሳችሁ ቤት delete ብታደርጉት ብዙ ሰው ቤት ሊገኝ ይችላል። ስለዚህ ሚዲያ ላይ የሚሰሩትን ነገር ቀድማችሁ ማወቅ አለባችሁ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ወዳጆቼ፣ አማን ነው ወይ? እንዴት ናችሁ? ሁሉ peace፣ እኔ ጋር ሁሉ ሰላም አልሐምዱሊላ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። By the way መስራት አልፈለግኩም ነበረ። ቀን መስራት ፈልጌ ነበርና በ normal ቪዲዮ ማለት ግን ጾመኛ ነበርኩኝ። ኧረ ምን አረግልኛል ብዬ ዝም አልኩኝ። አሁን ግን እንትን ማለት አልቻልኩም፣ ያኔ ዝም ማለት አልቻልኩም። ያው የሰው ልጅ የተሰማውን መናገር አለብኝ። ምክንያቱም የተጣሉም ጊዜ በጣም አዝኜ በጣም ብዙ ቪዲዮ ሰርቻለሁ በቢኒ በኩል። ግን አሁን ደግሞ ይሄ ሲፈጠር ሲከሰት ደግሞ ያኔ እንደዚህ የናክል ማስፈራራት፣ ከፈለኩ ቻናላቸውን አዘጋለሁ፣ ከፈለኩኝ እንዲላለው፣ ከወረደ ሰው ጋር አላወራም፣ መውረድ አልፈልግም። ማውረድ እኮ መጀመሪያ ነበር። አሁን ከወረዳችሁ በኋላ ኤባችሁ ገበናችሁ ካወጣ ህዝቡ እንደነቃባችሁ ካወቃችሁ በኋላ እኔ እንደነሱ አልወርድም ማለት ይሄ ተገቢ አይደለም፣ አግባብም ያለው ወሬ አይደለም። ሲጀመር ለሚሰማም ሰው ይዘገንናል። በጣም የሚያስጠላ ወሬ ነው። ሲቀጥል የገጊ ያወጣ ይስርጣ አለጋ ያሽያን መውጣ ይላል። ስለዚህ መጀመሪያ ራሳችሁን ገበናችሁን በቤታችሁ ማስቀመጥ ማፈን ያለባችሁ እናንተ ናችሁ እንጂ አንድ ጊዜ አደባባይ ከወጣ በኋላ ማንም አይደብቅላችሁ። ምክንያቱም ያው የሚዲያውን ነገር ታውቁታላችሁ። ለእናንተ እኔ አሊፍ ባብዬ አላስተምራችሁም። ስለዚህ እናንተ ራሳችሁ ራሳችሁን ካዋረዳችሁ በኋላ ማንም ለእናንተ ገበናችሁን አይደብቅላችሁ። ምክንያቱም ሚዲያ ላይ ወጣ፣ ሚዲያ ባይወጣ ነበረ ማንነታችሁን ራሳችሁ ነበረ እዛችሁ መቀመጥ። ሲቀጥል ደግሞ ኢክራም ለአንቺ የምነግርሽ ነገር አስሬ ልጄ ልጄ አትበይ። ልጄ ልጄ በልጅሽ አትማይ። ልጅሽን እዚህ ጋር አታስገቢያት። ገና አንድ ፍሬ ጨቅላ ልጅ ናት። ስለዚህ በሷ አትማይ። ሲጀመር በልጅ አይማልም። በቃ ወላሂ ወቢላሂ ወትላሂ ወረበል ካባ አለቀ። በዚህ ነገሮች ነው መማል ያለብሽ እንጂ ለአስሩም ልጄን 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 አትበይ። ሀላስ ልጅሽ ገና ምንም አታውቅ አንድ ፍሬ ልጅ ናት። ትደግበት እስኪ። ሱብሃነላህ እንዴ! ምን ነው ዩቱብ ሰከራችሁ? ሳ በዛ፣ ወላሂ በዛ። አሁን ያስጠላል።
እኔ እንዲህ ነኝ፣ እኔ ከወረደ ሰው ጋር አይመጥኑኝም አይባልም። መጥኖ አይደል እንደ ቪኒ እስከዛሬ ቪዲዮ ስትሰሩ፣ እስከዛሬ ስትጎራረሱ፣ እስከዛሬ ስትሽኮለመሙ፣ ስትጋጋጡ፣ ስትላላጡ የነበራችሁት መጥኖ ስለሆነ እኮ ነው። ምን ነው ችግር የዛኔ በችግርህ ብቻህን ስለነበር ከነበር እንዴ እንደዛ የምትሆን የነበረው? ለምን በበላችሁበት ትጸዳዳላችሁ? ለምን በበላችሁበት ታስታውካላችሁ? ተው እንጂ እንዴ! በቃ ማርም እኮ ሲበዛ ይመራል። በልክ አድርጉት። አሁን አንገሸገሸን እናንተ ነገር በዛ፣ ወላሂ በዛ። እኔ በጣም ነበር ያዘንኩት። በቃ ምክንያቱም እናት ስለሌለኝ እህት ስለሌለኝ ብለህ ስታለቃቅስ በቃ በጣም ነበር አንጀቴን የምትበላኝ። ነገር ግን በዚህ ልኩ ደግሞ ቻናል ማዘጋት እችላለሁ፣ ቻናል እንዲህ ማለት እችላለሁ፣ ቻናል ሰላማት ሰላማት ቻናል ማዘጋት ማለት ጭራሽ ከወይራ ውሃ ቀድቶ ማምጣት መሰለህ እንዴ? ቻናላቸውን ለማሳደግ እኮ ብዙ ለፍቶ ብዙ ጥሮ ብዙ ነገር አድርጎ ነው ለዚህ የደረሱት፣ ማናችንም ብንሆን ማለት ነው። ስለዚህ በዚህ ልኩ ቻናል አዘጋለው፣ አሻሻ ገዳሜ ማድሪውሹ ዛቻ ምናምን ወንድ ከሆንክ በሰው በደካማ ጎኑ ሳይሆን በጠንካራ ጎናቸው ገብተህ አሸንፋቸው። ይሄ ነው እንጂ የሰው ልጅ በደካማ ጎን ገብቶ ማሸነፍ ወላሂ የወረደ ሰው ነው። ምክንያቱም አሸናፊ ማለት በጠንካራ ጎን ገብቶ ያሸነፈ ሰው ነው አሸናፊ የሚሆነው ማለት ነው። ብዙዎቻችሁ ደግሞ በሰሚራ ትፈርዳላችሁ፣ በሰሚራ ታሽቃብጣል። ማናችሁም አይመለከታችሁ። ሁልሽም የምትሰሪው የምታሽቃብጪው ለ view ና ለ like ነው። አለቀ። 100%። ማንሽም ማንሽም ግን ስትሰሩ ደግሞ እውነት ይዛችሁ ስሩ። ሁሉን ደግሞ ውሸት አታውሩ። ምክንያቱም በቃ እኔ ማንም አልደግፍም፣ የማንም ደጋፊ አይደለውም። ምክንያቱም ሰሚራም ያው ያለ ኒካ ከሱ ጋር ስታወራ፣ ስትሳሳም፣ ስትብላ ምናምን ነበረች። እሱም እንደዛው ኒካውን ይዞ ከሷ ጋር የሆነ ነበረ። ለማናቸውም አልደግፍም፣ አልፈርድ። ነገር ግን እውነታውን እናገራለሁ። ዛሬ ላይ ከሚስትህ አንድ ላይ ሁነህ ጉድን ስላወጡት ሜዳ ላይ አንተ እንደዚህ እኔ ከነሱ ከወረደ ሰው ጋር እኔ እንደነሱ አልወረድኩም፣ እኔ እንደዚህ ያልሆንኩም ማለት ሲጀመር ኸጣ ማይሆን ወሬ ነው። ማይሆን ወሬ ለመስማት ራሱ ማይሆን ወሬ ነው። ስለዚህ አሁንም ቢሆን ዝም ብላችሁ ያገኛችሁትን አትትፉ፣ በበላችሁበት አትጸዳዱ። ሚዲያ ላይ ስትወጡ የሚሰራውና ማይሰራውን ለይታችሁ ወቁ። እንዴ እናንተ እኮ በክብራችሁ የቀለዳችሁ፣ በትዳራችሁ የቀለዳችሁ፣ በማንነታችሁ የቀለዳችሁ ሰው ናችሁ እኮ። ምን አስባችሁ ነው? በቃ አሁን በዛ በዛ፣ ወላሂ በዛ። እና አሁንም ቢሆን በደካማ ጎን ገብቶ አሸንፋለሁ ማለት ይሄ ፉከራ ነው እንጂ ምንም ትርጉም የለውም። ስለዚህ በወንድ ከሆንክ እውነት በጠንካራ ጎናቸው ገብተህ አሸንፋቸው። ይሄ ቻናል አዘጋለው አይመጥኑኝም አይባልም። የሰው ልጅ ናቸው፣ የሰው ልጅ ነህ። Who are you? አይመጥኑኝም ላ አይባልም። ሲጀመር ከወረደ ሰው ጋር ምን ወረዱ? ዳገቱን ወረዱ እንደ እነሱ አንድ ላይ አይደል ያላችሁት? እና ለማንኛውም እንደዚህ በዚህ ልኩ ማይሆን ነገር አታውሩ። በዚህ ልኩ ማይሆን ነገር ሚዲያ ላይ የሚወጡ ነገሮችን ለዩና እወቁ። እናንተ እኮ በዩቱበሮች የተከበባችሁ ሰው ናችሁ። እናንተ በዩቱበሮች የተከበባችሁ ሰው ናችሁ። እስኪ በዙሪያችሁ ዩቱብ የሚሰሩ ሰዎችን እያያችሁ እነሱን እየተመለከታችሁ ስሩ። እስኪ ለምሳሌ ቡታጀራዎች ወላሂ ፍቅር ናቸው። ሱብሃነላህ። በቃ የሚሰሩት ነገር ሚዲያ የሚወጣውና ማይወጣውን ለይቶ በቃ እናንተም እንደዛው ስሩ እስቲ። እንዴ አይታችሁ ንቁ። ይሄን አክል ማንነታችሁን፣ ትዳራችሁን፣ ልጃችሁን፣ እቺ አንድ ፍሬ ልጅ እናትሽን ሚዲያ ላይ አውጥተሽ አታራክሻት። እናት እኮ የሁላችንም እናት ናት፣ እንወዳታለን። ስለዚህ በዚህ ልኩ የወረደ ስራ አትስሩ። ሰውን አታናዱ፣ እስኪ አታበሳጩን። እኛ በስንቱ እንናደድ። ያረገ ወደዛ። ለማንኛውም ውድና የተከበራችሁ ቻናል ቤተሰቦች ሰላም፣ ፍቅር፣ አንድነትን ታመኝ የውላችሁ የዛሬ ቪዲዮ ይሄን ይመስላል። ቃል ላይ አልለቀኩም። ያው time is gold ትላላችሁ፣ ጾም ነው ምናምን ነገር ለመቀደድ እሳት አይኖርም። ለማንኛውም የምር በጣም ነው የተናደድኩት። ምክንያቱም በዚህ ልኩ ቢኒ እንደዚህ ያወራል ብዬ አልጠበቅኩትም። ምክንያቱም እንዴት ያኔ ብዙ ነገር አሳልፏሉ። ሰሚራ ብታወራ ራሱ ቻናል አዘጋለሁ ማለት ይሄ ፉከራ ነው። ስለዚህ ለማንም አይበጅም። ለማንኛውም share፣ like፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ የጀሊሉ ሰላም በእናንተ ላይ ይሁን። ካጠፋው ላላህ ብላችሁ ይቅርታ። ከሰው ልጅ ስህተት ከብረት ዝገት አይጠፋምና share አርጉ፣ subscribe አርጉ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። I love you all my